መንግስት መኪናዎችን ከውጭ ሀገር እንዳይገቡ መከልከሉን ሰምተናል። በዚህ ምክንያትም የከባድ ተሽከርካሪዎችና ትራክተሮች ዋጋ በከፍተኛ ሁኔታ መጨመሩን አውቀናል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ቤተሰቦች፣ መኪኖችን ወደ ሀገር ቤት ለማስገባት ስለመከልከሉና ስለ ሌሎችም ጉዳዮች ጠቃሚ መረጃዎችን ለማግኘት እስከ መጨረሻው አብራችሁን እንድትቆዩ በትህትና እንጠይቃለን። ከባድ ተሽከርካሪዎችን፣ ትራክተሮችንና ማሽነሪዎችን ወደ ሀገር ውስጥ የሚያስገቡ አስመጪዎች መንግስት ምንም አይነት መመሪያ ሳያወጣ ማስገባት ተከልክሏል በመባላቸው በስራቸው ላይ እንቅፋት መፈጠሩን ተናግረዋል። የትራንስፖርትና ሎጂስቲክስ ሚኒስቴር ያለምንም በቂ ምክንያት የመኪና ማስገቢያ ፈቃድ አልሰጣችሁም እንዳላቸው የተናገሩት የከባድ ተሽከርካሪ አስመጪዎች ለጠቅላይ ሚኒስትር ጽሕፈት ቤት፣ ለኢትዮጵያ ብሔራዊ ባንክ፣ ለገንዘብ ሚኒስቴርና ለጉምሩክ ኮሚሽን በአካል ቅሬታቸውን ማሰማታቸውን ተናግረዋል። ከዚህ በፊት በነዳጅ የሚሰሩ አውቶሞቢሎች ወደ ሀገር ቤት እንዳይገቡ መከልከሉን መስማታቸውን ያስታወሱት አስመጪዎቹ፣ አውቶሞቢሎች እንዳይገቡ የተደረገበት ዋነኛው ምክንያት እንደ አማራጭ በኤሌክትሪክ ኃይል የሚሰሩ ተሽከርካሪዎችን ማስገባት እንደሚቻል በማመን ነው ብለዋል። የትራንስፖርትና ሎጂስቲክስ ሚኒስቴር ከባድ ተሽከርካሪዎችንና ትራክተሮችን ማስገባት አትችሉም ካለ ከሳምንት በላይ እንደሆነ ገልጸዋል። ጉዳዩን በተመለከተ ለተለያዩ የመንግስት ተቋማት ቅሬታቸውን በአካል ሲያስረዱ ተቋማቱም እንዲህ አይነት መመሪያ አለመኖሩን እንደገለጹላቸው አስመጪዎቹ አስረድተዋል። እንደ አስመጪዎቹ ገለጻ ስለ ጉዳዩ ተጨማሪ መረጃ የጠቅላይ ሚኒስትር ጽሕፈት ቤትን ጠይቁ መባላቸውንና ክልከላው በስራቸው ላይ እንቅፋት እንደፈጠረባቸውና የተለያዩ ተሽከርካሪዎችንም ሆነ ትራክተሮችን የሚሸጡ ነጋዴዎች ዋጋ ጨምረው በመሸጥ ላይ መሆናቸውን ጠቁመዋል። ከባድ ተሽከርካሪዎችና ትራክተሮችን ጨምሮ ሌሎች ተሽከርካሪዎች እንደ አውቶሞቢሎች በኤሌክትሪክ እንደማይሰሩ የተናገሩት አስመጪዎቹ ችግሩን መንግስት በአፋጣኝ በመረዳት ክልከላው ይነሳልን ብለዋል። መንግስት ከባድ ተሽከርካሪዎችንም ሆነ ትራክተሮች በመመሪያው ቢከለክል በሀገር የመጣ ጉዳይ መሆኑን በማመን ሌላ አማራጭ እንደሚፈልጉ የገለጹት አስመጪዎቹ ችግሩን የፈጠረው አንድ የመንግስት ተቋም መሆኑ ሁኔታውን የተወሳሰበ እንዲሆን አድርጎታል በማለት አስረድተዋል። መንግስት ለኮንስትራክሽንና ለሌሎች ዘርፎች ያስፈልጋሉ ብሎ ካላመነ በስተቀር የነዳጅ ተሽከርካሪዎች ከዚህ በኋላ ከውጭ እንደማይገቡ የትራንስፖርትና ሎጂስቲክስ ሚኒስቴር ሚኒስትር ዶክተር አለሙ ስሜ ማስታወቃቸው አይዘነጋም። በዚህ መሰረት ማንኛውም ወደ ኢትዮጵያ የሚገባ ተሽከርካሪ የኤሌክትሪክ ኃይል የሚጠቀም መሆን እንዳለበት ተናግረው ነበር። የትራንስፖርትና ሎጂስቲክስ ሚኒስትር ሚኒስትር ዴኤታ በርኦ ሁሴን በበኩላቸው ሁለተኛ 100 ቀናት ግምገማ በተደረገበት ጊዜ ካቢኔው ከኤሌክትሪክ መኪና ውጭ ሌሎች መኪናዎች ወደ ሀገር ውስጥ እንዳይገቡ ውሳኔ ማሳለፉን አስታውሰው ሚኒስቴር መስሪያ ቤቱ የካቢኔውን ውሳኔ እያስፈጸመ እንደሚገኝ ገልጸዋል። የኤሌክትሪክ መኪናን በተመለከተ የስትራቴጂያችን አንዱ አካል በመሆኑ ይህንን እየተገበረን እያስፈጸምን ነው ሲሉ ምላሻቸውን ሰጥተዋል። የገንዘብ ሚኒስቴር መመሪያን በተመለከተ ቅሬታ አቅራቢዎቹ እዛ ሄደው መጠየቅ ይችላሉ ሲሉም ተናግረዋል። በሌላ በኩል አዋሽ ባንክ ተቀማጭ የገንዘብ መጠኑን 215 ቢሊዮን ብር ማድረሱን ሰምተናል። አዋሽ ባንክ በ2016 የሂሳብ በጀት ዓመት 9 ወር ላይ የተቀመጠ የገንዘብ መጠኑ ከ215 ቢሊዮን ብር በላይ መድረሱን ገልጿል። ባንኩ በግሎባል ፋይናንስ መጋዚን ለሶስተኛ ጊዜ መመረጡን በማስመልከት የአዋሽ ባንክ ዋና ስራ አስፈጻሚ አቶ ፀሐይ ሽፈራው እንደገለጹት ባንኩ እድገቱን እየጨመረ በመሄድ የአስቀማጭ ደንበኞቹን ቁጥርም ከ21.1 ሚሊዮን በላይ ማድረስ ችሏል። አጠቃላይ የብድር ክምችቱ 178 ቢሊዮን ብር እንደደረሰም አቶ ፀሐይ ገልጸዋል። ግሎባል ፋይናንስ መጋዚን ባንኩን ምርጥ ባንክ ብሎ ስለመረጠበት ጉዳይም ተጨማሪ ማብራሪያ ሰጥተዋል። መጋዚኑ ይህንን ውድድር ያደረገው ለ31ኛ ጊዜ መሆኑን ጠቁመዋል። እንደ አውሮፓውያን አቆጣጠር በ2024 የምርጥ ባንኮች ምርጫን ይፋ ባደረገው መሰረት በምርጫው ከተካተቱት 36 የአፍሪካ ሀገሮች ውስጥ ከተመረጡት ምርጥ የአፍሪካ ባንኮች መካከል አዋሽ ባንክ ከኢትዮጵያ ምርጥ ባንክ በመሆን ለሶስተኛ ጊዜ መመረጡን አስረድተዋል። መጽሔቱ የዓለም አቀፍ የፋይናንስ ተቋማትን እድገት በየዓመቱ በመተንተንና ደረጃቸውን በማውጣት የሚታወቅ መሆኑንም በመግለጽ ባንካቸው አንዱ ሆኖ መመረጡን ይፋ አድርገዋል። ይህንንም የምርጥ ባንክነት ክብር ሲያገኝ የአሁኑ ለተከታታይ ሶስተኛ ጊዜ ከመሆኑም በተጨማሪ ከኢትዮጵያ ብቸኛው ባንክ ሊሆን መቻሉንም ጠቅሰዋል። በ2024 ዓ.ም የተካሄደው ምርጫ ከ150 በላይ ባሉ ሀገሮች የሚሰሩ ባንኮች የተካተቱበት ሲሆን እንደ ተቋሙ መግለጫ ምርጫው የሚለኩና በመረጃ ላይ የተደገፉ የማይለኩ መስፈርቶችን ያካተተ ነው ተብሏል።
በዚህም መሰረት ባንኮቹ ያስመዘገቡት ውጤት በተለይም በትርፋማነት፣ በሀብት እድገት፣ በተደራሽነት፣ ባሳዩት ውጤታማ ስልታዊ አመራር፣ በተመዘገቡ አዳዲስ የገበያ ማስፋፋትና የፈጠራ ስራዎች ከመስፈርቶቹ ዋና ዋናዎቹ እንደሆኑ ተገልጿል። በተጨማሪም ምርጫው የትላልቅ ኩባንያ ስራ አስፈጻሚዎችን፣ ታዋቂ አማካሪዎችን እንዲሁም የባንክ ባለሙያዎችንና የዘርፉ አጥኚዎችን አስተያየት ከግምት ውስጥ ያስገባ እንደሆነ ተገልጿል። የምርጫ ውጤትና የአሸናፊዎቹ ዝርዝር በቅርቡ በግሎባል ፋይናንስ መጽሔት ላይ እንደሚወጣ ይጠበቃል ተብሏል። በግሎባል ፋይናንስ መጽሔት መስፈርት መሰረት አዋሽ ባንክ እንደ አውሮፓውያን አቆጣጠር በ2024 ባስመዘገበው ጠቅላላ ሀብትና አጠቃላይ ዓመታዊ ትርፍ እንዲሁም በምስራቅ አፍሪካ ከሚገኙ 10 ምርጥ ባንኮች አንዱ ለመሆን የነደፈውን ራዕይ በ2025 ስትራቴጂው ከተያዘለት ጊዜ በፊት ለማሳካት በመቻሉ እንደሆነም አቶ ፀሐይ ከሰጡት ማብራሪያ ለመረዳት ተችሏል። ለአሸናፊ ባንኮች የሚሰጠው እውቅናና ሽልማት ስነ ስርዓትም የዓለም የገንዘብ ድርጅትና የዓለም ባንክ በዋሽንግተን ዲሲ ስብሰባቸውን በሚያደርጉበት ወቅት እንደሚከናወን ታውቋል። ግሎባል ፋይናንስ መጽሔት በየዓመቱ የዓለምና የየአህጉሮችን ምርጥ ባንኮችን የሚመርጥ ሲሆን በዚህ ዓመት ስታንዳርድ ባንክ የአፍሪካ ምርጥ ባንክ ተብሎ መመረጡንም ዋና ስራ አስፈጻሚው አስታውሰዋል። ግሎባል ፋይናንስ ማጋዚን እንደ አውሮፓውያን አቆጣጠር በ1987 ዓ.ም የተቋቋመ ድርጅት ሲሆን በ193 ሀገሮች ከ50 ሺህ በላይ ለሆኑ አንባቢያን ተደራሽ የሆነ መጽሔት ነው። የድርጅቱ ዋና ጽሕፈት ቤት የሚገኘው ኒውዮርክ ከተማ ሲሆን በተለያዩ ዓለማት ላይ የራሱ ቢሮዎች ያሉትና በትላልቅ የኩባንያ ኃላፊዎችና የፋይናንስ ተቋማት መሪዎች ተነባቢ የሆነ ታዋቂ መጽሔት ነው። በሌላ መረጃ ደግሞ ለስራ ወደ ውጭ ሀገሮች ለሚሄዱ ከ500 ሺህ በላይ ዜጎች የመድን ዋስትና መሰጠት መጀመሩን ሰምተናል። ወደ ውጭ ሀገሮች በስራ ስምሪት ለሚጓዙ ከ500 ሺህ በላይ ለሚደርሱ ኢትዮጵያውያን የህይወት የመድን ሽፋን አገልግሎት ለመስጠት ከስራና ክህሎት ሚኒስቴር ጋር ለ2 ዓመታት ውል የተፈራረመው ኒያላ ኢንሹራንስ አገልግሎቱን በይፋ መጀመሩን ገልጿል። ከኒያላ ኢንሹራንስ የተገኘው መረጃ እንደሚያመለክተው ይህንን ሰፊ መሰረት ያለውን አገልግሎት ኒያላ ኢንሹራንስ ኩባንያ ወደ ተለያዩ ሀገሮች ተጉዘው የስራ ቅጥር ውል ለሚፈጽሙ ኢትዮጵያውያን ዜጎች ለሚደርስባቸው የሞት፣ የአካል ጉዳት፣ የአእምሮ መታወክና ሌሎች ተጓዳኝ ጉዳቶችን የሚሸፍን ነው። ለእነዚህ የመድን ሽፋኖችም ተጠቃሚዎች በዓመት እንዲከፍሉ የሚጠበቅባቸው 500 ብር ብቻ መሆኑም ተጠቅሷል። ይህ የመድን ሽፋን በአንድ ሰው እስከ 1.3 ሚሊዮን ብር ድረስ የህይወት መድን ሽፋን አገልግሎት የሚሰጥ መሆኑንም አስታውቋል። ይህ የመድን ሽፋን ተጓዦች በሄዱባቸው ሀገሮች የሞት አደጋ ካጋጠማቸው ለአስክሬን ማጓጓዣ፣ ለቀብር ማስፈጸሚያና ለንብረት ማጓጓዣ ኩባንያው እስከ 250 ሺህ ብር ሽፋን የሚሰጥበት ይሆናል። ይህ ዋስትና እስካሁን በስራ ላይ ከነበረው ዋስትና በእጅጉ የላቀ ጥቅም ለተጓዦች የሚያስገኝ ስለመሆኑም ተጠቅሷል። ለራሳቸውና ለቤተሰቦቻቸው ኑሮ መሻሻል በተለያዩ ሀገሮች በስራ ቅጥር ውል ለመጓዝ በዝግጅት ላይ የሚገኙ ኢትዮጵያውያን ይህንን የመድን ሽፋን ለማግኘት ኩባንያው የተለያዩ አማራጮችን ያሰናዳ ስለመሆኑም አስታውቋል። ይህንንም አገልግሎት መስጠት የጀመረው ራሱን የቻለ አዲስ የ online system በማዘጋጀት ጭምር እንደሆነ ተገልጿል። ወደ ኒያላ ኢንሹራንስ መምጣት ለሚፈልጉ ደግሞ በሀገሪቱ በሚገኙ የኩባንያው ቅርንጫፎች በግንባር በመቅረብ መስተናገድ ይችላሉ ተብሏል። በተለይ የአገልግሎት ተጠቃሚዎች ወደ ቢሮ መምጣት ሳያስፈልጋቸው በዲጂታል መንገድ በጥቂት ደቂቃዎች ውስጥ ዋስትናቸውን በኤጀንሲያቸው በኩል የሚያገኙበት ልዩ አሰራር መዘርጋቱንም ጠቅሷል። ከዚህ በፊት በነበረው አሰራር ለውጭ የስራ ቅጥር ውል ተጓዦች የነበረው የህይወት መድን ሽፋን አገልግሎት ይሰጥ የነበረው እስከ 400 ሺህ ብር ብቻ የተገደበ እንደነበር ይታወቃል። ኒያላ ኢንሹራንስ እንዲህ ያለውን ለውጭ ተጓዦች የሚሰጠውን የመድን ሽፋን ለመስጠት የስራና ክህሎት ሚኒስቴር ለኢንሹራንስ ኩባንያዎች ባወጣው ጨረታ መሰረት ባቀረበው ዋጋ አሸናፊ በመሆኑ ነው። አሸናፊነቱንም ተከትሎ ከሚኒስቴሩ ጋር ውል በመፈራረም በዚህ ሳምንት አገልግሎቱን ሊጀምር ችሏል። ኒያላ ኢንሹራንስ በኢትዮጵያ የኢንሹራንስ ኢንዱስትሪ ውስጥ ቀድመው ከተቋቋሙ ኩባንያዎች መካከል አንዱ መሆኑ ይታወቃል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮች፣ ይህንን ቻናል subscribe ካላደረጋችሁ ቢዝነስና ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።